በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ቆሞስ አባ ኃይለ ሚካኤል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ምዕመናንና ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
አምላካችን እግዚአብሔር እንደ ምሕረቱ እንደ ቸርነቱ እንደ ይቅርባይነቱ እያንዳንዳችንን እንደኛ ጥበብ እንደኛ ብልሃት ሳይሆን እንደ እርሱ ቸርነት እንደ እርሱ ልግስና እንደ እርሱ ምሕረት ብቻ ከቀን ወደ ቀን ከጊዜ ወደ ጊዜ በሰላም በሕይወት ጠብቆ ለዚች ሰዓት አድርሶ በፊቱ እንድንሰበሰብ ስለፈቀደ የተመሰገነ ይሁን። እንኳን ለ2017 የምህረት ዘመን በሰላም አደረሰን አደረሳችሁ። እግዚአብሔር አምላክ ቸር በመሆኑ በምንም አይነት ምክንያት ይሁን በሐዘንም ይሁን በደስታ በስኬትም ይሁን በውድቀት ዘመን ጨምሮልን ቀጣዩን ዘመን እንድናይ የቀረንን የጎደለንን ሁሉ እንድናስተካክል ፈቅዶ ወደ አዲሱ ዘመን ስላሸጋገረን የተመሰገነ ይሁን። እንግዲህ በዓሉ ተደራራቢ ታሪክ ያለው ነው። ይህ ቀን አንደኛ አዲስ ዓመት ነው። አዲስ ዓመት ከተለወጠ 19 ቀናት አልፈዋል። እንደገና ደግሞ ታላቁን ዓለም አቀፋዊውን በዓል የመስቀልን በዓል ያከበርንበት ጊዜ ነው። እንደዚሁም የኃያሉ መልአክ የቅዱስ ገብርኤል በዓል ነው። ወርሃዊ በዓል ማለት ነው። እና ዛሬ እንደ እግዚአብሔር ፍቃድ የምናየው ስለ ዘመን ይሆናል። ዘመን ሁሉንም ስለሚያጠቃልል ሁሉንም ያቀፈ፣ ሁሉንም የያዘ፣ ሁሉንም የሚመረምር፣ የሁሉንም ታሪክ አካቶ የያዘ ስለሆነ ስለ ዘመን እንማራለን። መስቀልና ዘመን ስለ አንድ ታሪክ የሚያወሩ ስለ አንድ ነገር የሚናገሩ ሁለት ክፍሎች ናቸው። መስቀል የሚነግረን እነሆ ይሄ መድኃኒት ያልተገኘለት ዓለም፣ ታሞ የነበረ ሙቶ የነበረ ይህ ዓለም በመስቀል ላይ በተከፈለ ዋጋ ዳነ ይለናል። የአምላክን የመድኃኔ ዓለምን የኢየሱስ ክርስቶስን የመስቀል ሞት በመስቀል ላይ የተደረገውን ይነግረናል። ዘመን ደግሞ ይህንን ታሪክ፣ ይህንን የድህነት ታሪክ፣ የሕይወትን ታሪክ የሚያነብልን መዝገብ ነው። ዘመን የሕይወታችን መዝገብ ነው። ዘመን የስኬታችን መዝገብ ነው። ዘመን የውድቀታችንም መዝገብ ነው። ስለዚህ ዘመን የማይታይ የማይጨበጥ በሰዎች ሐሳብ ውስጥ ያለ የሕይወት መዝገብ የሕይወት መቁጠሪያ ነው። ዘመን የተፈጠረው ዘመናት በማይወሰኑለት ከዘመን በፊት በነበረው ዘመንን ፈጥሮ በሚኖረው በኃያሉ በእግዚአብሔር የተፈጠረ ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች። አንድ ቀን ሁለት ቀን እያለ በዘፍጥረት እንደሚነግረን ዘመን የተፈጠረው ስነ ፍጥረት ሲፈጠር በኃያሉ በእግዚአብሔር ነው። ስለዚህ ዘመን ብዙ ምስጢር ይዟል። ስለ ሕይወት፣ ስለ ዓለም፣ ስለ እያንዳንዳችን የያዘው ሰፊ ምስጢር አለ። ስለዚህ ዘመን ለእኛ የሕይወታችን መለኪያ፣ የጉዟችን መለኪያ፣ የውድቀታችን መለኪያ፣ የስኬታችን መለኪያ ነው ዘመን። ሌላ ስራ የለውም ዘመን። ይህን ሁሉ እየመዘገበ መለካት ነው። ታዲያ እኛ ዘመንን ተጠቅመን መለካት መቻል አለብን። የዘመንን ታሪክ በአጭሩ በተወሰኑ ደቂቃዎች በአጭሩ ልንገራችሁና ዘመን የዘመን አቆጣጠር እያልን የምንቆጥረው ዓመተ ምሕረት፣ ዓመተ ዓለም እያልን የምንተርከው እንዳልኳችሁ በኃያሉ በእግዚአብሔር ተፈጥሮ ከተጀመረ በኋላ በዘመናዊው ጠበብት፣ በምድር ተመራማሪዎች፣ በህዋ ተመራማሪዎች የተፈለሰፈውና የተፈጠረው ከክርስቶስ በፊት ከ3000 እስከ 4000 ዓመተ ዓለም ባለው ጊዜ ነው። ለመጀመሪያ ጊዜ የዘመን አቆጣጠርን የፈለሰፉት እነማን ናቸው? ግብፃውያን ናቸው። የዘመን አቆጣጠርን የፈለሰፉ የጀመሩ። ስለዚህ በዓለም ላይ ከ40 የሚበልጡ የዘመን አቆጣጠር ስልቶች አሉ። ከዚያ ውስጥ አንዱ የኛ የኢትዮጵያ የዘመን አቆጣጠር ነው። የዘመን አቆጣጠር ወይም የህዋ ስሌት በዓመት 365 ቀናት ለመኖራቸው ጥናት የተደረገበትና ይህንን የቀናት ቁጥር መናገር የቻለው የአባይ ወንዝ ነው። ለመጀመሪያ ጊዜ የዘመን አቆጣጠር ታሪክ የተፈለሰፈበት የአባይ ወንዝ ነው። በአባይ ወንዝ ላይ ነው የግብፅ ገበሬዎች በአባይ ወንዝ ዙሪያ ቀጤማ እየተከሉ ቀጤማውን እያስተካከሉ እንደ ፀጉር እያስተካከሉ በትክክል የአባይ ውሃ ከመጀመሪያው ጎሎ እንደገና ሲሞላ 365 ቀናት ይፈጅበታል። ስለዚህ በተደጋጋሚ ይህን አጥንተው በአባይ ወንዝ የመጀመሪያውን የዘመን ስሌት በዓመት 365 ቀናት መኖራቸውን ገበሬዎቹ አረጋገጡ። ከዚያ በኋላ ስልጣኔ እያደገ ሲመጣ ሳይንቲስቶቹ፣ የህዋ ተመራማሪዎቹ በአባይ ወንዝ ተቆጥሮ የተለካውን ስሌት በሳይንስ ጥበብ ማረጋገጥ አለብን ብለው ሲያጠኑ ሲርስ የተባለ በሰማይ ላይ የሚታይ ኮከብ በጣም ብሩህ የሆነ ኮከብ አዩና የዚያን ኮከብ የወጣበትንና መልሶ የገባበትን ሲያጠኑ በዓመቱ ዙሮ ሲወጣ አሁንም ልክ በአባይ ወንዝ የተፈለሰፈውን 365 ቀናት ቆጠሩ። በዚያ ቦታ ከዚያ ጊዜ ጀምሮ ተረጋገጠ በዓመት 365 ቀናት እንዳሉ ማለት ነው። በአማካኝ ዝቅና ከፍ ሊል ይችላል። ይህ የዘመን አቆጣጠር ታሪክ ከዚያ ጊዜ ጀምሮ አሁን እስካለንበት ሲደርስ ከ40 በላይ በሚሆኑ የዘመን አቆጣጠር ስልቶች ተከፋፍሏል። ይህ እንግዲህ የብዙዎቻችሁ በየዓመቱ የሚጠየቅ ጥያቄ ስለሆነ በአጭሩ ለማስረዳት ነው። ስለዚህ የእያንዳንዱን የ40 የዘመን አቆጣጠር ታሪክ መተረክ አይቻልም። በአጭሩ ግን ወደ እኛ ጥያቄ ልመለስና ሁልጊዜ ስለምንጠየቅ ነው። እነሆ ዛሬ በምዕራቡ ዓለም 2024 ነው፣ በእኛ ደግሞ 2017 ነው። ሶስት ታላላቅ ልዩነቶች አሉ በዘመን አቆጣጠር ታሪክ በእኛና በእነሱ ማለት ነው። በእኛና በሌሎቹ የዘመን አቆጣጠር ስልቶች አንደኛው አዲስ ዘመን መስከረም ላይ ይጀምራል። የሌላው ግን ጥር ላይ ይጀምራል። ልብ አድርጉ፣ እዚህ ላይ አዲስ ዘመን ማለት ምን ማለት ነው? በአዲስ ዘመን የምናከብረው ምንድን ነው? አዲስ ዘመን ስናከብር ምንድን ነው የምናከብረው? የምናከብረው የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልደት ነው። ዓመተ ምሕረት ማለት የምሕረት ዘመን ማለት ዓለምን በምሕረቱ ማለት በሞቱ በመስቀል ላይ ተሰቅሎ ስላዳነ ያ ከዚያ በፊት የነበረው የፍዳ የመከራ የኃጢአት ዘመን ስለነበረ ከእርሱ እሱ ከተወለደባት ቅጽበት ጀምሮ ያለው ዓመተ ምሕረት ይባላል። እያንዳንዳችን የተወለድንባትን ዕለት በየዓመቱ እንደምናከብር ሁሉ የመድኃኒታችን ያዳናችንን የመድኃኔ ዓለም የኢየሱስ ክርስቶስን ልደት ነው የምናከብረው። አዲስ ዘመን ማለት የሚቆጥረው የክርስቶስን ልደት ነው። ስለዚህ ክርስቶስ ታኅሳስ 19 ተወለደ ብለን መስከረም 1ን የምናከብረው ለምንድን ነው? ታኅሳስ 29 ከተወለደ ዓመተ ምሕረት የሚቆጠረው ከእርሱ ልደት ጀምሮ ከሆነ የእርሱ ልደት ከሆነ ለምንድን ነው በመስከረም የምንቆጥረው የምንጀምረው? ሌሎቹ ደግሞ ታኅሳስ 25 ተወለደ ብለው ለምንድን ነው ጥር 1 ቀን አዲስ ዘመን ዓመተ ምሕረት የሚቆጥሩት? ይህ እንግዲህ ረጅም ታሪክ ያለው ነው። ይሄ ባጭሩ ወደ ትንታኔ ሳልገባ ጊዜም ስለሌለኝ ይሄ ትክክል አይደለም። ባጭሩ ጥር 1 ማነው ታኅሳስ 25 ቀን ሌላ ታሪክ ያለው ቀን ነው። ታኅሳስ 29 ደግሞ በእኛ ቤተ ክርስቲያን የተወለደበት ብለን የምናከብረው ነው። ስለዚህ የዘመኑ ታሪክ የሚባል መጽሐፍ አለኝ። ያንን አውደ ጥናት በሚባለው ቻናሌ መከታተል ትችላላችሁ። አሁን ይሄ ትክክል ነው ይሄ አይደለም ብዬ በዚህ ላይ ብዙ አስተያየት ከሰጠው የበለጠ ጥያቄና የበለጠ ውዝግብ ሊሆን ይችላል። ምክንያቱም ሰፊ ታሪክ ያለው ስለሆነ sensitive የሆነ ታሪክ ስለሆነ ብዙዎቹ የታሪክ ጸሐፊዎች ክርስቶስ ታኅሳስ 25 በሆነ ታኅሳስ 29 አልተወለደም፣ የተወለደው መስከረም 29 ቀን እንደሆነ በሰፊው ጽፈዋል።
እኔም መጽሐፍ ቅዱስን መሰረት አድርጌ ጽፌያለሁ። ዞሮ ዞሮ እዚህ ላይ ግን ማወቅ ያለብን የዘመን አቆጣጠር ታሪክ የተጀመረው ወደኋላ እየተመለስ ታሪኩ ከተደረገ ከ800 ዓመታት በፊት በሺ የሚቆጠር ወደኋላ ተመልሶ የሚቆጠር ዘመን ስለሆነ ስህተት ይፈጠራል። ይሄ ደግሞ በድህነተ ነፍስ ምንም የሚፈጥረው ጫና የለም። የድህነተ ነፍስ ጉዞ ሌላ ነው፣ የዘመን አቆጣጠር ጉዞ ሌላ ነው። ስለዚህ ይሄን በዚህ አልፈውና ለምንድን ነው በዓመተ ምሕረት 7ና 8 ዓመታት ልዩነት ያለው? እነዚህ በአጭሩ ሶስት ምክንያቶች አሉ። ከሶስቱ እኔ የማምንበትንና በመጽሐፍ የጻፍኩትን አንዱን ጎላ አድርጌ እነግራችኋለሁ። ሶስቱ አንደኛው በዘመኑ የስልጣኔ ጉድለት፣ የትራንስፖርት ችግር ስለነበረ እንዳሁኑ ዓለም የተገናኘበት ጊዜ ስላልነበረ የክርስቶስ መወለድ ታሪክ የደረሰው ከ7ና ከ8 ዓመታት በኋላ ነው። በዚህ ነው ይባላል። ይሄ ትክክል የማይሆንበት ምክንያት ክርስቶስ በተወለደ ጊዜ ከሰብአ ሰገል አንዱ ኢትዮጵያዊ እንደነበረ ታሪክ ይናገራል። ስለዚህ በአፍሪካዊት ሀገር በግብፅም ከእናቱ ጋር ተሰዷል። ይሄ ታሪክ እውነት ሊሆን የማይችለው ኢትዮጵያውያን በልደቱ ተገኝተዋል። ሁለተኛው አንድ ሮማዊ መነኩሴ ነበረ። ስለ ዘመን አቆጣጠር ታሪክ ያጠና ወደኋላ እየተመለሰ ሲያጠና የነበረ ምሁር ነው። ይሄ ሰው የክርስቶስን ትክክለኛ የልደት ቀን ለማግኘት ወደኋላ እየቆጠረ ሲመለስ በመሳሳቱ የ7ና የ8 ዓመታት ልዩነት ተፈጠረ ይላሉ። ይሄ ደግሞ ትክክለኛ የማይሆንበት ምክንያት በወቅቱ እሱ የሰራው ጥናት ተቀባይነት ባለማግኘቱ በእርሱ ስም የተሰየመ ዲዮናስዮስ ይባላል ሰውየው። የዘመን አቆጣጠር ታሪክ ያለው ስህተት ነው ተብሎ በወቅቱ ቀርቷል። የመጨረሻውና ትክክለኛ ነው ተብሎ የሚታመንበት አዳምና ሔዋን በገነት ለ7 ዓመታት የእግዚአብሔርን ሕግ ጠብቀው በሰላምና በደስታ ኑረው ነበር። ከዚያ በኋላ ግን የእግዚአብሔርን ትእዛዝ ሽረው በድለው ከገነት ተባረው በኃጢአት ወደቁ። ንስሐ ገቡ። ንስሐን የሚቀበል ልዑል አምላክ በመልኩና በምሳሌው የፈጠረውን ሰው ያለ ምክንያት ስለወደደው መልሶ ሊያድነው 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገባለት። ልብ አድርጉ። የዘመን አቆጣጠር ታሪክ ጸሐፊዎች ግማሾቹ ልክ ለአዳም ከተሰጠው ቃል ኪዳን ከተሰጠው ዕለት ጀምረው 5500 ዘመንን ሲቆጥሩ፣ ሌሎቹ ደግሞ ወደኋላ ተመልሰው ከስነ ፍጥረት ጀምረው ያንን የምህረትና ማለት የመልካም ዘመን ምንም ኃጢአት የሌለበትን በገነት የኖሩበትን ዘመን ጨምረው ቆጠሩ። ስለዚህ ዓመተ ዓለም ሲቆጠር ወደኋላ ነው የሚቆጠረው። እያለ አሁን ከ500 የጀመረው አራት ማነው ከ5500 ዘመን እየቆጠረ ሲመጣ 5500 ዘመን አልቆ 7 ዓመታት ወደፊት ሲጓዝ ከኋላ እየቆጠረ የመጣው መጀመሪያ 5500 ዘመን የቆጠረና 5500 ዘመን ሲደመር 7 ዓመታት የትኛው ነው ቀድሞ የሚጨርሰው?
ልክ ቃል ኪዳን ከተሰጠባት ዕለት ጀምሮ የሚቆጥረው ነው ወይስ ወደ ኋላ ተመልሶ የሚቆጥረው ነው ቶሎ የሚጨርሰው? ይህን እንግዲህ ለእናንተ ሂሳቡን ልተውና ብዙ የሚቆጥረው ሳይጨርስ ትንሽ የሚቆጥረው ቀድሞ 7 ዓመታትን ይቆጥራል ማለት ነው። ስለዚህ ይሄ በብዙዎቹ የታሪክ ጸሐፊዎች የተረጋገጠ ነው። ምክንያቱም 7 ዓመታት የምህረት የይቅርታ ምንም ኃጢአት የሌለበት ዘመን የደስታ ዘመን ስለነበረ ያ ከፍዳ ዘመን ተጨምሮ ስለማይቆጠር ያልቆጠሩት ሰዎች ወደፊት ሲሄዱ የቆጠሩት ሰዎች ወደኋላ ቀሩ ማለት ነው። ስለዚህ ይሄ ነው ትክክለኛው የዘመን አቆጣጠር ልዩነትን የፈጠረው ማለት ነው። እንግዲህ የዘመን አቆጣጠር ታሪክ ይሄ ታሪክ ነው። ምንድነው ይሄ? ቁጥር ነው፣ ታሪክ ነው። በመጀመሪያ በርዕሴ ላይ እንዳልኩት የእኛን ውድቀትና ስኬት፣ የሰዎችን ሂደት፣ የሰዎችን ዝውውር የሚቆጥር ነው። እድሜያችንን የሚቆጥር ነው። ስኬታችንን የሚቆጥር ነው። ስለዚህ ከኛ ሕይወት ጋር ስናገናኘው ምን እናድርግ? ዘመን ተቆጠረ። አሁን 2017 ደርሰናል። አሁን ምን እናድርግ? ይህ ነው ትክክለኛው ጥያቄ። ትኩረት መስጠት ያለባችሁ ይሄ መልእክቱ ነው። የሕይወታችን መልእክት ነው። ያለፈው ዘመን ብዙ ታሪክ አሳይቶን አልፏል። አልቅሰናል፣ አዝነናል፣ ተክዘናል፣ ሙተናል፣ ቆስለናል። ያ ዘመን አለፈ። አሁን አዲስ ዘመን ይዘናል። ነገ ደግሞ ሌላ ዘመን ይመጣል። በዓለም ላይ 3 ቀናት አሉ ይባላል። በሳምንት ብንለው ይቀላል። ምክንያቱም ዓመቱ ሳምንቱ ነው ዓመት የሚሆነው። በሳምንት 3 ቀናት ብቻ አሉ። ልብ አድርጉ። ይሄን እያንዳንዳችሁ እንዳትረሱ። በሳምንት 3 ቀናት ብቻ አሉ። ትስማማላችሁ? ሳምንት 3 ቀናት ብቻ ናቸው? ስንት ናቸው? 7። ግን በ3 ቀናት ይመደባል። ከ3 ቀናት ውጭ ሌላ የለም በሕይወት ውስጥ። አንዱ ትናንት ነው፣ ሌላው ዛሬ ነው፣ ሌላው ደግሞ ነገ ነው። ትናንት፣ ዛሬ፣ ነገ። ከሶስቱ ውስጥ እያንዳንዳችን ትኩረት ልንሰጠው የሚገባው አንድ ቀን ብቻ ነው። ስለ ሁለቱ ቀናት ምንም ነገር አያገባንም። መብቱም የለንም፣ ኃይሉም የለንም፣ መቆጣጠርም አንችልም። ስለ ትናንትና ስለ ነገ ምንም ነገር መጨነቅም ሆነ መጠበብ አያስፈልግም። እነዚህ ዘመናት ናቸው የሚመላለሱት። ትናንት አልፏል። ብዙ ነገር አልፏል። ብዙ ሕይወት ወድሟል። ብዙ ሀብት አልቋል። ብዙ ታሪክ ተሰርዟል። ብዙ ነገር የቆሰልንበት፣ የተሰቃየንበት፣ መወለዳችንን የጠላንበት፣ ሕይወታችን የተመሰቃቀለበት ለሌሎቹም ስኬት ሊሆን ይችላል። ያ ግን ሁሉንም ነገር ይዞ ላይመለስ እስከ ዘላለም አልፏል።
ወደኋላ ተመልሰን የረሳነውን ማግኘት እንችላለን? ወደኋላ ተመልሰን ያለፉትን፣ የወደቁትን፣ የሞቱትን፣ የምንወዳቸውን ሰዎች መመለስ እንችላለን? ስህተታችንን ያለፈውን መመለስ እንችላለን? የጠፋውን ገንዘባችንን ማምጣት እንችላለን? አንችልም። እስከ መጨረሻው የተዘጋ ፋይል ነው። ወደ ኋላው የሚመለስ ካለ አዎ ሕይወቱ ሁሉ የተመሰቃቀለ። ወደ ኋላ የሚያስብ ሰው ካለ ወደ ኋላ ነው የሚሄደው። ያለፈውን ነገር ማንም ጥበበኛ፣ ማንም ፈላስፋ ሊመልሰው አይችልም። ስለዚህ ያለፈው ታሪክ ያለፈ ነው፣ አሮጌ ነው፣ የተበላሸ ነው፣ የሞተ ነው። የፈሰሰ ውሃ ይታፈሳል አይታፈስም ይላሉ ወላጆቻችን። የፈሰሰ ውሃ አይታፈስም። ስለዚህ ሰው ጥበበኛ የሚባለው፣ የተማረ የሚባለው፣ ሕይወቱን በትክክል መምራት ይችላል የሚባለው የሚችለውንና የማይችለውን ማወቅ ሲችል ነው። ሰው ምንም ነገር ማድረግ ለማይችለው፣ መቆጣጠር ለማይችለው ነገር እያለቀሰ እየተከዘ የሚኖር ከሆነ የስነ ሕይወትን ታሪክ አያውቅም ማለት ነው። ስነ ፍጥረት እንደምታዩት ነው፣ እየተመላለሰ ነው። ነገስ ጌሰምሰ ትሄሊ ለርእሳ፣ ነገም የራሱ ምስቅልቅል ተስፋም ሊሆን ይችላል፣ መልካም ሊሆን ይችላል፣ መጥፎ ሊሆን ይችላል፣ ይዞ ሊመጣ ይችላል። ግን እኛ ተራምደን ነገን መያዝ አንችልም። ዛሬ ማቀድ ግን እንችላለን። በመሆኑ በሳምንቱ ያሉት 3 ቀናት ከእነዚህ ውስጥ የሚያስፈልገን የቱ ነው? ዛሬ። ሐዋርያው ቅዱስ ጳውሎስ በአንደኛና በሁለተኛ የቆሮንቶስ መልእክቱ በምዕራፍ 5ና 6 ስለ ነገና ስለ ዛሬ በሰፊው ተናግሯል። የመዳን ቀን አሁን ነው። የምንድንበትን ስራ የምንሰራበት፣ የምናልምበት፣ የምናቅድበት በእጃችን በመሃል እጃችን ያለ ቀን አሁን ነው። ሰዓት አሁን ነው። ትናንትም አይደለም፣ ነገም አይደለም። ዘመኑ በየዓመቱ በሚቆጠር ጊዜ ምንድን ነው የሚሆነው? እኛ እየለመለምን ነው የምንሄደው? እየለመለምን አይደለም። እድሜያችን እየገፋ፣ እድሜያችን እየገፋ፣ የወጣትነት ጊዜያችን እየረገፈ፣ አቅማችን እየደከመ፣ በማህበራዊ ሕይወት ውስጥ ራሱ ተፈላጊነታችን እየወረደ ነው የሚሄደው። በእግዚአብሔር ዘንድ ያለን ተፈላጊነት አይወርድም። የሚወርደው የእኛ አስተሳሰብ ነው። የትናንትና የነገ ተጨናቂዎች ከሆን ስጋዊውንም ሆነ መንፈሳዊውን ሕይወታችንን መጠበቅ አንችልም፣ እንጎሳቆላለን። ለመዳን የእግዚአብሔርን መንግሥት ለማግኘት ምን ማድረግ አለብን? መልካም ስራ መስራት አለብን። መልካም ስራ ለመስራት ምን መሆን አለብን? ጤነኞች መሆን አለብን። ስጋችንም ከነፍሳችን እኩል እንክብካቤ ያስፈልገዋል። ስጋችሁ አላፊ ነው፣ ለስጋችሁ አትጨነቁ።
ለነፍሳችሁ ብቻ ማለት ስጋችሁን ጣሉ ማለት አይደለም። ስጋና ነፍስ አንድ ላይ ሆነው ነው መልካም ስራ መስራት የሚችለው። ስጋችን ከነፍሳችን ከተለየ መልካም ስራ መስራት ይቻላል? አይቻልም። ታመን ከተኛን መልካም ስራ መስራት እንችላለን? አንችልም። ስለዚህ ስጋችንም የሚደክመው፣ ስጋችንም የሚጎዳው፣ ጤናችንም የሚታወከው፣ መንፈሳዊ ሕይወታችንም የሚመሰቃቀለው ስለ ትናንት የምናስብ ከሆነ፣ የምናስበውን የማናውቅ ከሆነ። በመሆኑ የመዳን ቀን አሁን ነው። ስለዚህ እያንዳንዳችን ነገን ዛሬን አቅደን ነገንን የተሳካ ብሩህ ልናደርገው የምንችለው ትናንትን ረስተን ዛሬን ለመስራት ታጥቀን ስንነሳ ነው። ታዲያ አምና የነበረው ያለፈው አሮጌው ዘመን በዚህ ሕይወታችንስ ሊከተለን ይችላል? ምንድን ነው የምናደርገው? በሀገራችን በዘመናችን ያለው መከራ የተወሰኑ ሰዎች ችግር አይደለም። የተወሰኑ ሰዎች ችግር አይደለም። የሁሉም ችግር ነው። የሁሉም አስተዋጽኦ ነው። ስለዚህ ያን ነገር ማሻሻል የምንችለው ትናንት ምን ተሰርቶ ነው? ትናንት ምን ተደርጎ ነው የሁሉ ችግር የደረሰብን? አሁንስ ምን እናድርግ? የእኛ አስተዋጽኦ ምንድን ነው? እኛ የታሪክ ችግር የለብንም። ታሪካችን ያማረ፣ ውበታችን ያማረ፣ ባህላችን ያማረ ነው። ለምሳሌ ከትናንት ወዲያ ያከበርነው የመስቀል በዓል በዓለም አቀፍ ደረጃ የታወቀ ውብ የሆነ በዓል ነው። ነገር ግን የሁሉ ታሪካችን የሁሉ ባህላችን ልባዊ ነው ወይ ነው? ከውስጥ ውበት አለን ወይ? ከውስጥ ታሪክ አለን ወይ? መንፈሳዊ ታሪካችንስ ምን ይመስላል ነው? ምን የሚባል አለ? በዘመናችን አንድ የተፈጠረ ቋንቋ አለ። ግዕዝ ነው ቋንቋው፣ ግዕዝ ነው። የህልውና አደጋ የሚባል። ህልውና ምን እንደሆነ ታውቃላችሁ? በኢትዮጵያ ውስጥ ከሊቅ እስከ ደቂቅ፣ ከዩቱብ እስከ ፌስቡክ፣ ከቴሌግራም በየትም ቦታ ሰዎች ይህንን ቃል ሳይጠቅሱ አይውሉም አያድሩም። እርስ በርሳቸው ሲገዳደሉ የህልውና ችግር ነው። ገዳዩም የህልውና ችግር ይላል፣ ሟቹም የህልውና ችግር ይላል። ህልውና ምንድን ነው? ህልውና ግዕዝ ነው። ምን ማለት ነው? ሀለወ ኖረ፣ የመኖር ማለት ነው። የህይወት ሰው በምድር ላይ በህይወት እንዲኖር አምላክ በቸርነት የሰጠውን ጸጋ ሁሉ በነፃነት እንዲበላ፣ እንዲጠጣ፣ እንዲደሰት በተለይ በሀገሩ በነፃነት እንዲኖር ተፈቅዶለታል። ህልውና ማለት ይሄ ነው። ህይወት ማለት ነው። ኑሮ ማለት ነው። ማንም የህልውና አደጋ ሆኖ ከሌላ ሀገር መጥቶ የኢትዮጵያውያንን ህልውና ያሰጋ የለም። እርስ በርሳችን የህልውና አደጋ እያልን የህልውና አደጋ የሆነው እኛው ነን። ህዝባችን በህይወት በነፃነት መልካም አየር ተንፍሶ በህይወት መኖር እንዳይችል ይህ የሚዘገንን ነገር ነው።
እንግዲህ ዘመን የዚህ ሁሉ መቁጠሪያ ነው፣ የዚህ ሁሉ መለኪያ ነው። ምናልባት እኛ በእኛ አቅም በእኛ ደረጃ አሁን ያለውን ችግር መፍታት የማንችል ይሆናል። አቅም አንሶን የተቀመጥን ሰዎች እንኖራለን። የህልውና አደጋ የተጋረጠብን፣ የህልውና አደጋ ያለን በስጋችንም በነፍሳችንም ህልውናችን ተነስተን ህይወታችንን ተነስተን የታሰርን፣ መናገር፣ መዘዋወር፣ መተንፈስ አቅቶን የተቀመጥን እንኖራለን። ችግራችን ብዙ ነው፣ ተጠቅሶ የሚያልቅ አይደለም። ነገር ግን ሁሉንም ማድረግ የሚችለው አምላክ መድኃኒት ያልተገኘለትን ዓለም በጥበቡ ብቻ ያዳነ አምላክ እያንዳንዳችንን የእያንዳንዳችንን ህልውና የእያንዳንዳችንን ህይወት ይመልስልን። ያለፈውን ህይወት እንዳለፈ ኃጢአታችንንም ችግራችንንም ውድቀታችንንም ሁሉ ዓለምን ባዳነበት ጥበቡ ያን ሁሉ ረስቶልን ካሁን በኋላ በቃችሁ እንዲለን እግዚአብሔር አምላክ ፍቃዱ ይሁንልን። ትናንትን ዛሬንና ነገን ግን እንዳንረሳ። የእኛ ቀን ዛሬ ብቻ ነው፣ አሁን ብቻ ነው። ትናንት የኛ አይደለም፣ ነገም በእኛ ቁጥጥር ስር አይደለም። ስለዚህ አሁን ሰርተን ዛሬ ሰርተን ለነገም ዛሬ አቅደን ሕይወታችንን የተሳካ በነፍሳችንም በስጋችንም እግዚአብሔር አምላክ እረፍቱን ሰጥቶን በቃ ብሎን የሚቀጥለውን ዓመት ያለፈው እኮ እንደዚህ ነበረ፣ ይሄ መልካም ዘመን ነው፣ እግዚአብሔር አይቶናል፣ እግዚአብሔር ጎብኝቶናል፣ እግዚአብሔር በቸርነቱ ለዚህ አድርሶናል ብለን ስሙን እንድናመሰግን አምላካችን ፈቃዱ ይሆንልን። እግዚአብሔር ይስጥልን።
መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። በቃሉ ታምነን ጸንተን እንድንኖር አምላካችን ፈቃዱ